ኢየሱስ ይኖራል። የእግዚአብሔር መንፈስ ጴንጤ church ውስጥ ካለ እኛ ቤትማ በሚሊዮን ነው ያለ። መንፈስ ቅዱስ እዚህ ነው ያለው። ራሱ ኢየሱስ ቁጭ ብሏል ማለት ነው። ያላየ ነው። ጴንጤ church ውስጥ መንፈስ ቅዱስ ከገባ ሞጣ ቀራንዮ ቤት ውስጥ እነ ገብርኤል ለመልአክ ፉድ አይጠልዙም እንጂ ቁጭ ብለው ዕጣን እየተጨሰላቸው ቁጭ ብሏል እንደማለት እኮ። ጴንጤ ውስጥ መንፈስ ቅዱስ ይገላ ብላል ካሰባችሁ ተሳስታችኋል። ቀሚሷን ገልባ እኮ ነው። አላየውም። ያ ቅድም የጴንጤው ተክለ ሃይማኖት በአንድ እግሩ እንዴት እንደሚዘላ አይተዋል። እግሩን ቋጥሮ እዚህ ጋር እግርህን ኢየሱስ ለምን አልቀጠለም ብለህ ብትጠይቀው አሁን አይ እግዚአብሔርን አትፈታተኑ ተብሏል ምናምን ብሎ አንድ ፓስተር ይመጣል። መጽሐፍ ቅዱስ ጠቅስና እንደ ሞጣ ቀራንዮ አለን መልስ ዮሐንስ ቁጥር 15:4፣ አንደኛ ጢሞቴዎስ፣ ሁለተኛ ጴጥሮስ የት ላይ ነበር? ይሄው አትቃወሙ ይላል። ጴንጤ እኮ የዋላድ መጽሐፍን ሲቃወም ደደብ መሆኑ የምታውቀው ጴንጤ ዮሐንስ ራእይ ምን ይላል? በዚህ መጽሐፍ ይላል፣ ወንጌላዊ ዮሐንስ ደሴት ላይ ሆኖ የጻፈው ነው። በዚህ መጽሐፍ ላይ ራእይን አያየና በዚህ መጽሐፍ ላይ የተጨመረ የተቀነሰ የጨመረ የቀነሰም የእግዚአብሔር መንፈስ መቅሰፍት ይሰጠዋል ይላል። የቀነሰም ይላል። ያ ማለት መጽሐፍ ቅዱስ ነው ብሎ ይከራከራል ጴንጤ ፓስተሩ እኮ ነው። ከዚህ አንድ ቀን እኔ ሳር ቤት ሙሉ ወንጌል የሚባል ገባውልና ወንድም ያጎቴ ልጅ chick ለመጥበስ ነው ሄደው። እኔ ደግሞ chick ጠበስ አልወድም። ክፍለ ሀገር ልጅ ስለሆንኩ strict ነኝ። እንደ ቁመና የሚያምር ነበር ምናምን አየት አድርገው ሲያዩኝ ሂጂ አንቺ ከዚህ ምናምን ነው፣ ሽፈራው ገርባው ልጅ ምናምን ይፎክራል። የቴዎድሮስ ልጅ ምን አባሽ አየሽ ምናምን ነው። አራራራ ቆምጨ ነው፣ ከባድ ቆምጨ ሰውዬ ደግሞ ያምራል ጥርሱ ምናምን ይላሉ ምናምን ተለማመዱ ይባላል። ኃይለኛ ነው፣ ይሄ ኃይለኛ ነው። አይ እናቴ ጎጃሜንማ ባገኘው ምናምን ይላሉ። በእውነት አይ ጎጃሜ አሉ ወጣቶች እዚህ አካባቢ ስንቀመጥ ቆፍጣና ነኝ። አየህ አለባበሴ ምናምን መነጽሬን አድርጌ ጎብለል እያልክ ስትሄድ እዚያ ሹፌሮች ምግብ ቤት ትገባለህ። ዞር ብለህ ችኮች አሉ የሚያማምሩ አዲስ አበባ ትሰማቸዋለህ እኮ፣ ይሄ ልጅ አምር፣ ይሄ ጎጃሜ ኃይለኛ ነው፣ ግን አንቆ ነው በቀሚስ የሚገልጽ ስላታል ኃይለኛ ተረጋዝ ምናምን ነው። እና አንድ ቀን ሙሉ ወንጌል ይዞኝ ጥልቅ አላለም ያጎቴ ልጅ፣ ስሙን ላለመናገር ኃይለኛ ነው፣ ኃይለኛ ነው። ሴት አስተዳጅ በቃ ቆንጆ ካየ church ስገባ አይቷት አለቅ ሰዓቱን ጠብቆ ናማ ቡና ልጋብዝ ብሎ በቃ በቃ እዚህ ሙሉ ወንጌል እንሄዳለን። ምን ልንሰራ? አንተ ደግሞ ወጣ ሲሉ እዚያ ምሳ ሲበላ እዚህ Assembly of God ምንድን ነበር የሚባል? No, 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 Evangelical church ጋር እዚህ ጋር ሲጋራ ፋብሪካ ዝቅ እና evangelical ምንድን ነው? ያ እኮ የጴንጤ ነው ምናምን ምናምን አሉ። እዚያኔ ደግሞ እኛ አትብሉ የጴንጤ ምናምን ይባላል። የአራዳ ልጅ ነው እዚያ ያደገ አዲስ አበባ ፋራቱኝ እባክሽ ተሸብለል ምናምን አለ። Okay አልኩና አጭር ናት ተከትዮ ነው ጥልቅ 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 ስንል በቃ ወንበር አገኘን። ቀኘት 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 ታደርግና ልጅቷን አይቷታል። እጎኗ ሄዶ ቁጭ አለ። ዋ የኔ አህያ ልጅ እንዴት አባቱ ነው ቀድሞ እዚያ የተቀመጠ ብዬ አንዷ ጋር ቁጭ ስል እንዲሁም ጠጋ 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 ነች ሆንን ዋ ስታየኝ እንደው ልባብ ልባብ የሚሸት ጤና አዳም ጤና አዳም ሉባንጃ ታውቃለህ? ይሄንን የጎጃሙን ጠጀሳር፣ አይ ጠጀሳር እናታችን ጠጀሳሩን አምጥታ አንተ የገንዳው ላይ ስትነሰንሰው ቸነል የሚባል እዚህ ሀገር አንደኛ $1,500 የሚሸጥ ሽቶ አለ። አይ እናቴዋ እሱ እኮ አንዴ እዚህ ጋር ከቀባው እኮ እኔ እሱን ተቀብቼ ሴት ሰላም አለ ተደፍታ አትነሳም። እያለች ናፍቃኝ ነበር እንዴት ነህ? በቃ 15 ደቂቃ ሊፈጅብህ ይችላል። ቻናል አሁን በቃ መቀባት ይቻላል። እስኪ ቻናል ተቀባና ቆንጆ ሴት ላይ ሰላም በቃ አትነሳም። አንገትን ወገብን መዳሰስ ይጀምራል። አራራራ ከታች ሁሉ ትሄዳለህ። ተይ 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 ብለህ ነው የምታባረው። ይሰበክልሃል፣ ይሰበክልሃል፣ ይሰበክልሃል። ፓራራ ማራ ሻራ ማሻ ምናምን ይጀመራል። በቃ ምን ትለዋለህ? ወይም እግዚኦ እኮ ነው የሚያሰኝ ጴንጤ ደግሞ አሜን የሚለው ምን አለ አልኳት ልጅቷ። መንፈስ ነው፣ መንፈሱና እሱ ብቻ ነው የሚገናኙት። እኛስ አልተፈቀደልንም። እኛ የለ እኛ ጋር የለ፣ አናውቀውም፣ አናውቀውም። መገለጥ ሲኖር እኮ የኔ ጌታ፣ የኔ ጌታ መገለጥ እኮ ነው። አንተ እንደውም ጥሩ ፓስተር ምትሆን አለባበስ ደግሞ ነው እንደዚህ አይነት አለባበስ ያየው ምናምን እንግዲህ ጅንጀና ነው። አየህ መጀመሩ ነው። ተመልከት እንግዲህ cologne ደግሞ በጣም ያምራል። Cologne ውሸት እኮ ሽቶ አልተቀባውም። ውሸት። ኧረ እኔ ሽቶ አልተቀባውም። ኧረ እንዴ cologne በጣም በጣም cologne ልዩ ነው። ኧረ እኔ በውሃ የታጠብኩ ልጅ ነኝ። እኔ እዚህ ያለ ሽቶ ነው እንደዚህ። Oh my God፣ በኋላ እናወራለን ምናምን። መጨረሻ ጀንጅኖ ምሳ ሰዓት ሲባል ፓስተር መካሻው ነው ምናምን ይባላል። አንድ ጊዜ ተከራክሮኛል። በጣም የአራዳ ልጅ ነው፣ የደቡብ አካባቢ መሰለኝ። እሱ ሲያስተምር ነው ምናምን እኛ አላየን። የአጎቴ ልጆች ጓደኛ ነው። ተደብቀን የገባ ነው። መካሻው እንዳይ፣ መካሻ እንዳይ፣ መካሻ። ሌላ ደግሞ ጌትነት የሚባል አለ። በጣም ጭቡድ ምናምን የሚሰራ እነሱ አሉ። እንዳይ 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 አረመኔ ነው ያውቃቸዋል። እንዳየውና መካሻ መካሻ ነው መካሻ ነው እንዲህ ያልኩት። አዎ መካሻ እንዴ እንትና ጓደኛ የኛው አዎ በቃ ተሸብለ ተሸብለ ብለን ዝም ብለህ ቀድመህ ግባ አለኝ። ቀጥ ብዬ Evangelical church ስንገባልህ በግ ያለቀ ጴንጤ ውስጥ ነው። በሬ ያለቀ ጴንጤ ውስጥ ስገባ የመጀመሪያ ቀን Evangelical church ምግብ ቤት ስገባ ሳር ቤት ንፋስ ስልክ ላፍቶ ፊት ለፊት ያለው እኮ ነው የምልህ። በልደታ በጸበሉ በኩል መቻሪያ ሜዳ ሳትደርስ ማለት እኮ ነው። ከሜክሲኮ መጥተህ ተግባረ ዕድን ምናምን የጥይት ቤትን አልፈ ጥይት መስሪያውን አልፈ ኒያላ ፋብሪካን አልፈህ ውሃው አለ አይደል? በግራ በኩል የጥንት ፎቆች አሉ። በ right በኩል ቀጥ ስትል ያ የሚያምረው ቀይ ቆርቆሮ ያለው ማለት ነው። ከላይ ጣሪያው አይደለም እንደ ጎበዝ የአዲስ አበባ ልጆች እሱ ለምዶ አለካ እየሄደ መቀጥቀጥ። ግባ ዝም ብለህ ግባ ግባ፣ ርካሽ ነው ግባ። እንደውም አንከፍልም አንዳንዴ አይከፈልም ምናምን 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 እንደ ከፓስተሩ በፊት እንደውም እሱ ጸዳ ብሎ ሸሚዝ አድርጓል። በጌታ በጌታ የሆነባችሁ ነው እንደ በጌታ እንዴት ናችሁ? ፓስተሮች፣ ሌላ ደግሞ ትላልቅ ፓስተሮች ምናምን ቦርጭ ያላቸው ያዙ ያዙ ያዙ። ወንድሜ ቅልጥም ያለ እዚያ ነው። አይ አማራ አርሶ አደር እኮ አይበላም እኮ፣ አምርቶ እዚህ ነው የሚልከው ጤፉንም። ለካ ነጭ ጤፍ ያለ እዚያ ነው። የዚያን ጊዜ ነው በቃ ይህን የህዝብን ምግብ ያስወደደ ጴንጤ ነው ብዬ ወሰንኩበት። እኔም ራሱ ልበቀለው ብዬ ምግብ ብዙም አልበላም ሁልጊዜ። ይህንማ በቀለዋለሁ፣ ይህማ የአባቴን ጤፍ አምጥቶት ነው ብዬ ይህንማ ብበቀል አለብኝ ብዬ ቶርታ አስመስዬ ይዤ ወርኩ። Friend ይህን ያህል ትቀጠቅጫለሽ እንዲ ምናምን አለ። አይቶኛ ያውቅ friend ኦች አሉሽ እንዲ ምናምን አለ። ዝም በል አንተ ምናምን ይዤው ሄድኩ። ምን አደርገዋል? ሁለቴ እንደጎረስኩ ዘጋኝ። አልጫው ምኑ ቅልጥሙ እንደምንም የክፍለ ሀገር ሰው ቅልጥም ወዳለ፣ የጎጃም ሰው ቅልጥም ይወዳል፣ መቆርጠም እንወዳለን። ሰንታት የሰራ ሴቱ እንዴት አይነት ሰዎች መጡ ደግሞ እነዚህ ምናምን፣ እነዚህ የክፍለ ሀገር ሰዎች organic ናቸው እነዚህ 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 ተብሎ ከዚያ ይከታተለዋል። ከዚያ በኋላ ያችን ቤት ለመድኩ። ከቀበሌ 10 በእግሬ walk አድርጌ በደቡብ አፍሪካ ኤምባሲ አድርጌልህ ወንድምህ ምሳ ሰዓት ትልቅ በ2.50 ከፍዬ ከተማ የሚሸጠውን የ30 ብር እኮ ነው። የዚያን ጊዜ እኮ ሸራተን ብለው ያ ምግብ 2.50ን ከፍለህ ደስ ያለ ቀን ዙሪያውን ብፌ አንስተህ ቀጥቅጠህ ትወጣለህ በጌታ ስም ብለህ። ይሄ ነው ፕሮቴስታንት እንቅስቃሴ። እኛ እኮ እናውቀዋለን። በኋላ ያው መጽሐፍ ቅዱስ ሳስተኘኝ አለ፣ ያው ጥብጠባ ጀመረ እሱ በቃ ዋና ዋና ከዛ አፍቅረው ቁጭ አለች። እሱ በቃ እንደምንም ብሎ ይዛታለሁ ያለችው ራሱ አፍቅረው ቁጭ አለች። በቤት አንኳኩታ መጣች። በቃ ራሱ የቤት ቁጥር ነግሮ ነበር መጣች። እንዴት ሆና እንደመጣችም አይታወቅም። የሆነ ሱቅ ምናምን ምልክት የነገራት መጣች። አሳዳይ አካባቢ ልጆች ጠይቃ ኧረ እሱማ የእነሱ ቤት ይሄ ነው ይሄ ነው እየተባለ እየተመሩ ማስቲካ እየገዛች ልጆች ኳኳኳ ረግጬ ቁጭ ብለን ቴሌቪዥን እናያለን። ምንድን ነው ስንል ያው የቀበሌ ቤት ነው ደግሞ ቤታቸው ሰፋ ያለ ነው። አዲስ ሰውት ማለት ነው። ትልቅ የቀበሌ ቤት አለ ታውቃላችኋል። ራስ ማደስ ትችላል። አዲስ ሰውት ኃይለኛ ነው። የእኛም ክፍል ምንተኛበት አለ። ከች ትላጅረዋለች ዋ ጨረቃ መስላ መጣለች። ማን አለ GF አልኩ። Girlfriend ማለት GF ከችላለች ስለው አትለውም አለ። እውነት ግን ነው አለኛው አታረገውም። ሌላ ሰው ነው ያያል። ኧረ እሱ ቁመላለ GF ፈራ። ቀስ ብሎ ቀጥቶ ስል እንዴ friend እንዴት መጣሽ? በመንፈስ ነው የመጣች። መንፈስ የጌታ መንፈስ በመንፈስ ነው የመጣች። ኧረ እንደው ኧረ መንፈስ አለም ልጆች እንደዚህ እንደው ከረሜላ እየሰጠው ማስቲካ እንደ በቃ እንዴት ተከራትቶ ከ45 ደቂቃ ፈጀብኝ ከአስፋልቱ እዚህ ለመድረስ ነው። ተመልከት፣ ጴንጤ አደገኛ ነው። የጴንጤ ሴት እንዳትቀርቡ፣ ይለጠልጣል፣ አሳዶ ነው የሚይዘው። እና የሚገርም ነገር ይሄ ነው የእናንተ ስራችሁ። እኔ አላውቃችሁም። እኔ የጴንጤ church ያደርኩበት ቦታ የለም። Assembly of God የሚባለው ገብቼለታል። Assembly of God ሲል ዝም ብዬ አየሁት። ከሲፒ ወጥቼ ወደ ላይ ሲሄድ አንድ ቀን አየሁት ውድቀን ዋ ይሄ ደግሞ ምን አባቱ ነው? ይሄ ደግሞ Assembly of God ምንድን ነው? Assembly አልገባኛል። Assembly of God ወደ ጌታ አሰምባ ምን ማለት ነው? Assembly of God ምናምን ብዬ አስቤ አስቤ ደረስኩበት። Assembly of God ይሄ church መሆን አለበት። አታውቀውም አለ። ለመጀመሪያ ጊዜ ነው ያየሁት። በዚያ አካባቢ በታክሲ ስንት ጊዜ እኮ ሄጃለሁ፣ አይቼው አላውቅም። Assembly of God ይላል እንዴ! ይሄማ መግባት አለብኝ፣ መታየት አለበት። ጥልቅ አልኩኝ። አይኑን እንደጨፈነ ህዝቡ ጥልቅ ብዬ በቃ ከኋላ ቁጭ አልኩ። መስማት አለብህ። Assembly of God ምንድን ነው ብዬ ሲሄድ የ Assembly of God ደግሞ ቺኩ ምናምን ባለመኪና ነው። እግረኛ አይገባም ለካ፣ እግረኛ የለም። በቃ እግረኛ የሚባል የለም እዚህ። ማርቼዲስ ምናምን BMW ነው። አይተው የማታውቅ መኪና ነው። የቦሌ ልጅ የምናምን የምናምን ነው። ቀጭቋን ቢል በቃ በ style ያለው ልብስ ምናምን በፒኪን ምናምን። Assembly of God ን ስታየው እግዚአብሔር ካለ ዛሬ ቦምብ ይጥላል። ቦምብ ማለት መብረቅ ማለት ነው። የእግዚአብሔር ቦምብ መውረድ አለበት ብዬ ስጠብቅ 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 የለም። አይ በቃ እንደ እግዚአብሔር የሚባለውም ዝም ብሎ አለ እያለ ነው እንጂ ምናልባት one power of ምናምን የሚባለው እንዳለው ኒውተን there is one power ያለው ሊሆን ይችላል። ስበት ሊሆን ይችላል፣ የዓለም ስበት ግን እሱም power ነው ብዬ ወጣ። ያልገባውባት የለም። ጉተራ ታውቁታላችሁ። ከጉተራ ፊት ለፊት፣ ከአዲሱ መንገድ ፊት ለፊት ያለው፣ አቤት እሱ ደግሞ የጨሰ ነው። ሰገን ጭፈራ ቤት ምን አባል ሰራት ሄደ። በስማ ተከስተ የሚሉት ይጠራል። የጎጃሜኛ እንትን አለው። ይሄ መዝሙሩ ሲዘምረው አንተ keyboard ኡን ሲያነቃንቁት ሱስ ይይዛል። እዚያ ነው የምትሄደው። በቃ እሑድ እሑድ አንዳንዴ እዚያ ትሄዳለህ። ዝም ብሎ በታክሲ ቀደው ትሄዳለህ፣ ትገባለህ። ዝም ብሎ ዘና ነው የምትልበት። ጉተራ ጎተራ ያለው ታውቁታላችሁ። ጎተራ ፊት ለፊት ያለው፣ አቤት አቤት፣ እሱ church ሰፊ ነው። Keyboard በ keyboard ነው። በቃ ቴዎድሮስ ቴዲ አፍሮ ያለ ነው የሚመስለው። Style ያለው ፓስተር ነው የሚመጣ። በቃ ቁንጮ እንደዚህ እንደ ፓስተር ቸሪ አይነት style ነው፣ ጎት style ይመጣልሃል። በቃ እንዲህ እያለ በቃ እንዲህ በቃ በካራቲ የሚሰብክ ምናምን ይመጣል። እንደነ ጎሳዬ ምናምን የሚባል ዘፋኝ፣ እነ ጎሳዬ ታውቋቸው ያላችሁ፣ የሚለብሷቸው ልብሶች ጸዳ ያሉ ሸሚዞች ምናምን እንዲህ እያሉ እንደዚህ ነው። በቃ ዘማሪው ምናምን style ያለው፣ ጫማው ተወልውሎ ምናምን የቅቤ ቅል ነው የሚመስል ጫማቸው። ፓስተሩ ነጭ ሸሚዝ አድርጎ ምናምን ከፈት አድርጎ ምናምን ሀብሉን እዚህ አድርጎ ነው የሚሰብከው። እንዲህ እንዲህ ብለዋል እንደዚህ ጳውሎስ ምናምን ብሎ እንዲመጣ በቃ ባክት ነው። ፓራራራ ሻማራ የሚል ደግሞ እዚያ የሚያጅበዋል። Keyboard ደግሞ አምስት ስድስት ነው keyboard ኡ፣ ዳላላላላላላላላላ ይላል። ያኔ አንተ ጫት ቢገኝ ነው የምትል፣ ያወዳይ ጫት እዚህ በገባ ትላለህ። በቃ እሱን ይዘህ ቁጭ ነው የምትል። ቀዝቃዛ ውሃን ይዘህ ወይ ደግሞ ኮካ በቃ እሱ እየቃምክ ቁጭ። እኔ የአራዳ ልጆች፣ የአዲስ አበባ ልጆች ጫት እየቃሙ በጴንጤ መዝሙር የሚዘምሩ ገርጂ ነበሩ ጓደኞች። አንዱ ዩኒቨርሲቲ አስተማሪ ነው፣ አዲስ ይባላል። አሁን እየሰማ ነው ወይ ቆርጦ ይሰሙ። በጣም የአራዳ ልጅ፣ የጎንደር ልጅ ነው። እዚህ ነው በቃ እናቱ እዚህ አዲስ አበባ ናቸው። ወንድም አለው ምናምን። እነሱ በእንትን ነው የሚቅሙ፣ በጴንጤ መዝሙር ነው የሚቅሙ። ምን እንደሆነ ሊገባኝ አልቻለም። የሚቃሙ በጴንጤ መዝሙር ነው። ታምር ነው የምታየው። እነሱ dorm ስትሄድ ጫት አለ፣ የተለያየ ጫት አለ፣ የተለያየ መጠጥ አለ። ቁጭ ይላል፣ ትራስ አለ፣ ትቀመጣለህ፣ ትተኛለህ፣ ትቆማለህ። የተከስተ ይከፈትልሃል። ስንት ዱርዬ እኮ ቂጡን የጣለ ዱርዬ ነው እኔ ጓደኞች ያሉኝ እኮ ታምር። የመጀመሪያ ቀን ስሄድ ጫት እንደሚቅሙ አውቃለሁ፣ ግን የጴንጤ መዝሙር እንደሚከፈት አላውቅም። ናስኪ dorm ኣችን ምናምን ብሎ ይዞኝ ሄደ። አዲስ ገባሁለት። መጀመሪያ እንትናን ይወዳታል። ግጥም ይጥባ እንትና የቋንቋ እንትን ነው፣ ሊቅ ነው፣ ይገጥማል በጣም። እና እጅጋየሁን በጣም ጂጂን በጣም ያደንቃታል። ጸሐፊ ነዋ። እንዴት ነው ይች ልጅ እንደዚህ የሰራችው ብሎ ይመራመራል እየቃመ። ከዚያ እሷን አውጥቶ ምንድን ነው የሚያደርገው? የጴንጤ መዝሙር ነው። ሀይ ሀይ በቃ ከፍ ያደርገው ያደርጉታል። በቃ ከዚያ በኋላ ጌታ ይመስገን እየተባለ የሚቀሙ ተመልከት። የአዲስ አበባ ልጅ ተመልከት። የጴንጤ መዝሙር ከፍቶ በአውዳይ ጫት ሚስማር ሚስማክ የሚባለው ሲቅም ምን ትለዋል? ምን ትለዋለህ? እስኪ አሁን ቆይ መንፈሳዊ ነው የምትለው ይሄ ሰው ምንድን ነው የምትሉት? እስኪ ምንድን ነው አሁን? እስኪ አሁን በጴንጤ ጫት በጴንጤ መዝሙር የሚቅም ሰው ስታይ ምን ትላለህ? አሁን ውሸት ይመስላችሁ? ማት ሰው የሚቅም አለ እኮ። ታክሲ ሹፌሮች የተከስተን ከፍተው ጫት ነው የሚቅሙ። በለውዝ እያሳበዱ ነው የሚነዱ። በቃ አይሰሙም። እንዲህ አይነት people አለ። ጫት እየቃመ በጴንጤ መዝሙር የሚንቀሳቀስ እንዳለ አውቃለሁ። እና ፕሮቴስታንት ጀብደኛ እምነት ነው። የዕለቱን ኑሮ ይመስለኛል። አሁን ግን በዛ ናይጄሪያ ይመስል የድሮ ጥሩ ነበር፣ በእውነት ጥሩ ነበሩ። የአሁኑ እኮ 50,000 ዳላር መቀመጫ ላይ ገባብ የሚል እኮ ፓስተር ነው የመጣብን። ስላሶችን በፎቶግራፍ አነሳሁት ያለውን ኦሮሞ አይተዋል። ላምጣው ያነሳሁትን እኮ ነው ያለ። አምጣው ሲለው ጋዜጠኛው አላመጣውም። ምን አለ አለ በቃ በጣም ከባድ ምስጢር ስለሆነ ነው እንጂ ራሱ ስላሶችን ሲንቀሳቀሱ በፎቶግራፍ አንስቻለሁ አለ። የአሁኑ ሌባ ብቻ ነው። የድሮ ግን ከባድ ከባድ ጴንጤ አለ። አሁን እኮ ብታየው ዱርዬው ሁሉ ነው የገባበት። በቃ አሁን እኮ የ chick chick ሁሉ መመልመያ ሆኗል። ድሮ አሁን ኦርቶዶክስ ሰንበት ትምህርት ቤት ሄድ ነበር የሚባለው። እኛም እንደ አቅማችን ተንቀሳቅሰን ሄደን ሄደን ነው ቤተክርስቲያን ያገኘን። የቤተክርስቲያን ልጅ ባታገኝ እኮ ዋጋ የለም ነበር። አንዷን ዘላን አግብተህ ትሞታለህ። ያ ጥሩ ነበር። እንደዚያ ቤተክርስቲያን ሲባል እውነተኛ ሴት ነው የምታገኝ እዚያ። አሁን ግን ዱርዬዋ ሁሉ ነጠሏን አንጠልጥላ፣ ሂጃቧን አንጠልጥላ፣ በየእምነቱ ጴንጤዋን አጭር ቀሚሷን አድርጋ እሷም ለመምረጥ ነው የምትሄደው እንጂ ለመመረጥ አትሄድም። እሱም ለመምረጥ ነው እንጂ ሊመረጥ አይሄድም። አስቸጋሪዎች ናቸው። What's up? How are you guys? የማን ነች? የማን ነች? Okay. ጥጋቡ block ተደርጋል። የሰፋጣ comment የምታደርጉ እኔን ታውቁኛላችሁ። አሁን ደግሞ በኋላ ፍታይ ነው ሞጣ ቀርቅሬ ነው ማባረር። ምንም አንተ ምንም አትጠቅመኝም። እኔ አንተ ያየኝ ያላየኝ ይሄ ተቆርጦ ሚሊዮን አሁን ይህን የምናገረው እንዲታይ ነው። መታየት አለበት። መቃወም አለብን። ማጋለጥ አለብን። የአሁኑ ጴንጤ እኮ እንዴ፣ የአሁኑ እኮ በቃ የደበቁትን ሚስጥር አውጥቶታል። በግልጽ እኮ እነ ትዝታው እኮ ማርያም ወልዳለች ብሎ መጥተዋል። አግብታለች ብሎ እኮ መጣ እኮ። ማንን ይፈራል? ውሸት እኮ ነው። የውሸት ትምህርት ነው። ወንድሞቹ የተባለው ጌታ በመንፈሳዊ ወንድሞች እንጂ ወንድም የለው። ማርያም ልጅ የላትም፣ ሌላ ልጅ አላገባችም፣ ድንግል ነች። በድንግልና የወለደች ድንግል ነች ነው የሚለው መጽሐፍ ቅዱስ። በድንግልና ወልዳ ድንግል ነች ነው የሚለው። ሲጠራ እኮ በዚያ ዘመን ጌታን ወልዳ ቅድስት ድንግል ማርያም ነው የሚሏት አይደለም እንዴ? ቅድስት ድንግል ማርያም ለምን ይሏታል? ወልዳም ድንግል ናት። መንፈስ በመንፈስ ነዋ፣ በመንፈስ ቅዱስ ነዋ። ስለዚህ ስሟ ራሱ እስካሁን ድንግል ማርያም ነው አለ የምትባለው። የጴንጤ ክፋቱ ኦርቶዶክስን ለማጣጣል የአማራ እምነቱ ብሎ ስላሰበ ማርያም ወልዳለች ብሎ መጣ። ደግሞ እኮ ማርያም ወልዳለች እያለ ቅድስት ድንግል ማርያም ወልዳለች እያለ ነው የሚናገረው። ቅድስት ድንግል ማርያም አግብታለች እያለ ነው የሚናገረውን እንኳ ጴንጤ አያውቅም። ሲናገር ማርያም አግብታለች ቢል እኮ ጥሩ ነው። ማርያም ወልዳለች ቢል ጥሩ ነው። ድንግል ማርያም ባላላት ይላል። ድንግል ብሎ እየጠራ ባላላት ይላል። ድንግል ብሎ እየጠራ ወልዳለች ሌላ ልጅ ይላል። እነዚህ አንባቢዎች ይባላሉ። አሁን ኮሌጅ ስትማር አንባቢ አለ፣ አንገብጋቢ አለ፣ አንባቢም አለ። አንባቢ ሲያንባባ የሚውል አለች ኮችን ምናምን። አንባቢ ደግሞ በሌላኛው በኩል በደንብ የሚያነባል። አንገብጋቢ አለ ደግሞ በደንብ አድርጎ የሚያበጥር፣ ትምህርትን ከማንበብ አልፎ አንገብግቦ ገደል ይከታል። ይሄ ነው የሚያመጣው። አንተ እዚያ ስትጨናነቅ እሱ ፈልጦ ፈልጦ ቁጭ ብሎ በ10 ደቂቃ ወጥቷል። እና ሌባ ነው ጠቅላላ። ድንግል ማርያም ወልዳለች ይላል። ኢየሱስ ስትለው አይ ሰባት ስምንተኛ ነው እሱ ይላል። ግን የሚጠራት ድንግል እያለ ነው። አሁን የማርያምን መጽሐፍ ቅዱስ ላይ ስታዩ ከወለደች በፊትም ቅድስት ድንግል ማርያም ነው የሚላት። ድንግል ነው የሚላት። ድንግል ማርያም ነው የሚላት። ማርያም ራሱ እኮ በገብርኤል ስትጠራው ድንግል ነው ያላት። ቅድስት ድንግል ነው ያላት። ኢየሱስ ከተወለደ በኋላም ድንግል ማርያም እየተባለች የምትጠራው ለምን ወይዘሮ ማርያም አልተባለች? ፕሮቴስታንት መናፍቆች እንዴት ብትንቁት ነው ሰው? እንዲሁ ሕግም የለም ምንም ብላችሁ ነው፣ ምንም መብታችን ነው ብላችሁ ነው። ለማራከስ እኮ ነው የመጣችሁ። የእናንተን ማን ይንገራችሁ? የኦርቶዶክስን እኛ የምንቃወመው ኦርቶዶክስን እኮ በውስጡ ያለው ሌባ ነው። የትግሬ ጳጳስ ነው ያለው ውሸት ነው ነው እንጂ እኮ እምነቱን እኮ አለ የምንቃወመው። ምዕመኑ ይህን እያወቀ አይቃወምም። ውሸታም ነው፣ አድርባይ ነው፣ መንግስትን ይፈራል፣ ትግሬን ይፈራል። የእኛ ተቃውሞ እኮ የወለደ መለኩሴ ገብቷል ነው እንጂ ኦርቶዶክስ እኮ ትክክለኛ እምነት እንደሆነ እኮ እኛ እንረዳለን እኮ። ቢያንስ እኳ ኦርቶዶክስ ጾሙ ነው ይዩት፣ ስግደቱ ነው። ስትጾም እና ስትሰግድ ስብ ታቃጥላለህ። ቦርጭ የለህም፣ ቂጥ የለህም። ስፖርት ነው ማለት ነው። ሳይንስም ያን ነው የሚደግፈው። ሳይንስ ስኳር ለመቀነስ 2 ቀን በሳምንት 2 ቀን ራት አትብላ ይላል። ውሃ ብቻ ጠጣ፣ ፍራፍሬ በልተህ ዝም ብለህ ተኛ ይላል። ቀጥ ብለህ ቆንጆ የሆነ ሰውነት ይኖራል። ኦርቶዶክስም ሳትበላ ሳትጠጣ 3 ቀን እኮ የሚጾምበት አለ። የጸሎት ሐሙስ እኮ ቀን ላይ ትንሽ የቀመስክ ጸሎት ሐሙስ ሲመጣ ምንም አትበላም፣ አርብ አትበላም፣ ቅዳሜ አትበላም። አድረህ እሑድ ሲገደፍ ያውም ኤሎሄ ተብሎ አልቆ ሲለቀቅ ነው የምትበላው። 3 ቀን ማለት አስበው፣ cleanse እያረክ ነው ሰውነትክ ማለት ነው። ኦርቶዶክስ ተፈላጊ ተመራጭ እምነት ነው። በዚህ ዘመን ኦርቶዶክስ ተመራጭ እምነት ነው። ሙስሊም ሊመረጥ አይችልም። ሙስሊም ተመራጭ አይደለም። ችግሩ የሙስሊም ምን እንደሆነ ልንገርህ። ምራቅ ሳይውጥ ይጾምና ማታ ላይ 16 ክትፎ ይዞ ቁጭ ይላል። ለምን እንደጾመም አናውቅም። አሁን ሙስሊም እስላሞች ለምን እንደምጾሙ አይገባኝም። ጹመ ጹመ 12 ሰዓት ከምሽቱ 1 ሰዓት ላይ 16 ክትፎ ይዘህ ምንድን ነው ወጭት ድስት ይዘህ ቁጭ ብለህ soup ይዘህ ከቀረብክ ምን ዋጋ አለው ነው የምልህ። ዳዊት እኮ ዳውድ የምትለው፣ ቅዱስ ዳውድ የምትለው ዳዊት ሰውነቴ ቅቤ ከማጣቷ የተነሳ ሰነሰነች ነው የሚለው። መነመነች ይላል። መነመነች ማለት እኮ እንዲች እንዲች ያልክ ማለት ነው። ሰውየው።